ጤና ይስጥልን ተመልካቾቻችን፣ በኢኮኖሚ ጉዳዮች ላይ የሚያተኩረውን አዲስ ገበያ ዝግጅታችንን ይዘን ቀርበናል። በዓለም አቀፍ ደረጃ የአየር መንገዶችን ስኬት የሚገመግመው ስካይትራክስ ሰሞኑን ባደረገው ግምገማ በዓለም አቀፍ ደረጃ 100 ምርጥ አየር መንገዶችን ይፋ አድርጓል። በዚህም መሰረት የኢትዮጵያ አየር መንገድ የሞሮኮና ደቡብ አፍሪካ አየር መንገዶችን በማስከተል ከአፍሪካ ቀዳሚው ምርጥ አየር መንገድ ሆኗል። የዛሬው አዲስ ገበያ ዝግጅታችንም ይህንን የኢትዮጵያ አየር መንገድ ስኬት ላይ ትኩረቱን አድርጓል። በዚህ ጉዳይ ላይ ለመወያየት አብሮን የሚቆየው በኢትዮጵያ የኤሮ ክለብ መስራች እና የዓለም አቀፍ አቪዬሽኑ ጸሐፊ ዮናታን መንክር ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ዮናታን፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እንግዲህ ከሰሞኑ የዓለም አቀፉ ስካይትራክስ ድርጅት የኢትዮጵያ አየር መንገድ ለተከታታይ 7 ዓመታት የአፍሪካ ምርጡ አየር መንገድ በማለት መርጦታል። ለመሆኑ የኢትዮጵያ አየር መንገድ ምን ሰርቶ ነው ለዚህ ክብር የበቃው?
በእርግጥ ይህን ጥያቄ በደንብ መመለስ የሚችለው አወዳዳሪውና ሽልማት ሰጪው ድርጅት ነው። እንደዛም ስንል ደግሞ እሱም መመለስ አይችልም። ይህንን ጥያቄ የሚመልሱት ለዚህ ድምፅ የሰጡት በሚሊዮን የሚቆጠሩ መንገደኞች ናቸው። የኢትዮጵያ አየር መንገድ አገልግሎትን የተጠቀሙ መንገደኞች ናቸው ምስክሮቹ። ስለዚህ ከኛ የበለጠ ይህንን ጥያቄ መመለስ የነበረባቸው እነሱ ናቸው። ግን እነሱ በሰጡት መልስ ወይም ደግሞ በተጠየቁት ጥያቄ ልክ ብናየው የኢትዮጵያ አየር መንገድ በአጠቃላይ የመንገደኞች አገልግሎት፣ የአየር ትራንስፖርት አገልግሎት አሰጣጡ፣ እንደዚሁም በአየር መንገድ operations ወይም አገልግሎት ውስጥ የሚታዩ በጣም ብዙ ዘርፈ ብዙ መለኪያዎች አሉ። በእነዚህ ውስጥ በአብዛኛዎቹ ልቆ በደንበኞቹ በመመረጡ ነው። ይሄ የዓለም አየር መንገዶችን የሚያወዳድረው ተቋም ስካይትራክስ የሚባለው በዋነኝነት ውድድሩን የሚያደርገው በመንገደኞች፣ በደንበኞች ምርጫ ነው። በእነሱ ምላሽ ላይ ተመርኩዞ ነው እንጂ በአንድ አወዳዳሪዎች ኮሚቴ በሌሎች እንደምታየው በባለሙያዎች ቁጭ ተብሎ የአየር መንገዶችን አንዱን ከአንዱ የሚያወዳድር አይደለም እና ታማኒነቱም የዓለም የአቪዬሽን ኦስካር ተብሎ በሌላ ስም የሚጠራበትን ምክንያት፣ ታማኝነቱም ከጊዜ ወደ ጊዜ እየጨመረ የሄደበት ምክንያት በዋነኝነት ግልጽና ታማኒ በሆነ ሁኔታ በመንገደኞች ምርጫ ላይ የተመረኮዘ በመሆኑ ነውና አየር መንገዱ እንግዲህ በእነዚህ መስፈርቶች መንገደኞች መርጠውት ነው አሁን ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ በመባል፣ ከዚህም ባሻገር በሌሎች ዘርፎች እንደዚሁ አገልግሎት ከሚሰጥባቸው ዘርፎች ውስጥ በተወሰኑትም እንደዚሁ ከአፍሪካ ምርጡ አየር መንገድ ተብሎ ተሸልሟል።
እንግዲህ ይሄ የተሸለመው ለ7 ተከታታይ ዓመታት ነው። ላለፉት 7 ዓመታት የኢትዮጵያ አየር መንገድ የአፍሪካ ምርጡ አየር መንገድ ተብሎ የተመረጠውና ለ7 ዓመታት ይሄንን በመደበኛነት ይዞ መቀጠል ትልቅ ስራ የሚጠይቅ ነው እና በተጨባጭ አየር መንገዱ እዚህ ደረጃ እንዲደርስ የማን ሚና ነው የላቀ የሆነው?
አዎ፣ ጥሩ ጥያቄ ነው። 7 ዓመታት በተከታታይ መሄድ ሽልማት እንግዲህ በባህሪው ብዙ ጊዜ consistency አይኖረውም። በተለያዩ ምክንያቶች፣ ሰው ሰራሽ ወይም የተፈጥሮ ምክንያቶች ወይም ከባቢያዊ ሁኔታዎች፣ አስገዳጅ የሆኑ በጣም ብዙ ምክንያቶች አሉ። አንድ ግለሰብ ወይም ድርጅት በዚህ ዓመት የነበረውን ደረጃ ወይም ሽልማት ወይም ስያሜ ይዞ እንዳይቀጥል የሚያደርገው በጣም ብዙ ከባቢያዊ ሁኔታዎች ይኖራሉ። የኢትዮጵያ አየር መንገድ ፈተናዎች አላጋጠሙትም አይደለም። ኮቪድ ነበር። በኢትዮጵያ ውስጥ መጠነኛ የሰላም እክል አጋጥሟል። በጣም ብዙ ውጣ ውረዶች ውስጥ አልፏል። በእነዚህ ሁሉ ውስጥ እንግዲህ ከሁኔታዎቹ በላይ በመሆን መስራት የሚገባውን እየሰራ ነበር ማለት ነው። ለዚህ ትልቁን ሚና የሚወጣው ወይም የተወጡት የአየር መንገዱ ሰራተኞች ናቸው። በዛ ሽልማት ላይ በስውር ስማቸው ያልተጻፈ ግን በአየር መንገዱ የተወከሉ ናቸው። አየር መንገዱ ደግሞ እንደ ብሔራዊ የባንዲራ ተሸካሚ ደግሞ የእኛን ስም በስውር ተሸክሞ ይሄዳል ማለት ነው እና እያንዳንዱ ሰራተኛ በአየር መንገድ ውስጥ እንደ የፋብሪካ ጥርሶች የተሰናሰለ፣ አንዱ አንዱን የሚዘውር ነው። ብዙ የ business unit ኦች አሉ። ካርጎ አለ፣ in-flight service የሚባል አለ፣ የአቪዬሽን ዩኒቨርሲቲው አለ፣ የበረራ መምሪያ ክፍሉ አለ፣ Catering አለ። በጣም ብዙ የስራ ክፍሎች አሉ። እነዚህ በሙሉ አንዱ አንዱን ይመግባል፣ አንዱ ለአንዱ አስተዋጽኦ ያደርጋል። አንዱ ያለ አንዱ መቆም አይችልም። አንዱም ያንዱ የእድገትና የህልውና መሰረት ሆነው ተሰናስለው ነው የሚሰሩት። የተለያየ ሙያ ያላቸው በተለያየ ሰዓት እየገቡ የሚሰሩ ቀንና ሌሊት፣ ክረምትና በጋ 24 ሰዓት በዓላትን ጨምሮ እንግዲህ በጊዜ ቀመር ካየኸው በምንም አይነት መንገድ ስራ ለአፍታ የማይቆምበት መስሪያ ቤት አለ ከተባለ የኢትዮጵያ አየር መንገድ ነው። በምንም አይነት ሁኔታ ውስጥ ስራ አይቆምም። ይሄ የ consistency ወይም ደግሞ የእድገቱ አንዱ ትልቁ ምንጭ ነው እና በኢትዮጵያ አየር መንገድ ውስጥ እንደ ጊዜ የሚከበር ምንም ነገር የለም። እያንዳንዷ ደቂቃ በጣም ውድ ናት፣ በጣም ትከበራለች። ብዙ አስታዋሽም አያስፈልግም። በኢትዮጵያ አየር መንገድ ውስጥ አንድ የሰዓት ባህል አለ። Early is on time, on time is late, late is unacceptable ይላሉ። ቀድመህ ከመጣህ ነው በጊዜው እንደተገኘ የሚቆጠረው። በጊዜው ከመጣህ አርፍደሃል፣ ካረፈድክ ተቀባይነት የለውም። ስለዚህ በዚህ መርህ ነው እያንዳንዱ ሰራተኛ ራሱን የሚያስተዳድረው። አስተውለህ ከሆነ የኢትዮጵያ አየር መንገድ ሰራተኞች ግቢው ጭር የሚለው 2 ሰዓት ለሚጀምር ስራ 1 ሰዓት ተኩል ላይ ግቢው ጭር ይላል። ሰው ሁሉ ገብቶ ተጠናቋል። በዚህ አይነት የስራ ባህል ውስጥ ስራውን የሚያከናውን ድርጅት በየተከታታይ ዓመታት ቢሸለም አያስደንቅም። ከዛ ባሻገር ያው በመሰረት ደግሞ ደረጃ የተቋቋመበት መሰረት በጣም ትልቅ መሰረት ነው። ጠንካራ የኢትዮጵያዊነት የሀገር ፍቅር ስሜት አለ። እንግዲህ ከአመሰራረቱ ስናየው Ethiopianization የሚባል ፕሮግራም አካሂዶ ያስተዳድሩት ከነበሩት አሜሪካውያን ወደ ኢትዮጵያውያን ለማምጣት ጥረት አድርጎ በኢትዮጵያውያን ሰራተኞች እንዲመራ፣ እንዲሰራ፣ እንዲተዳደር የተደረገ ኩባንያ ነው። በዚህም ምክንያት በጣም ጥልቅ የሆነ ሀገራዊ ስሜት ያለበት ተቋም ነው። ከዛ ባሻገር ለቴክኖሎጂ ለእውቀት የሚሰጠው ዋጋ በጣም ትልቅ ነው። የእውቀት ሽግግሩ በትውልድ ውስጥ ባልተቋረጠ መንገድ የቀጠለ ነው።
ከዚሁ ከሽልማቱ ጋር ተያይዞ ሰሞኑን በአሜሪካ የውጭ ጉዳይ ሚኒስትር እንግዲህ ሰፋ ያለ የዲፕሎማሲ ሰው ናቸው። ቲቦር ናጂ ይባላሉ። የአፍሪካ ጉዳዮች ኃላፊ ነበሩና በትዊተር በኤክስ ምልክታቸው ባስተላለፉት መልእክት የኢትዮጵያ አየር መንገድ የዓለም ምርጡ አየር መንገድ መሆኑን እኔ ራሴ አየር መንገዱን ጎብኝቼ አረጋግጫለሁ። በውስጡ ያሉት facility ዎች የኢትዮጵያ አየር መንገድ የዓለም ምርጡ ለመባል የሚያስችላቸውን እኔ ራሴ ተመልክቻለሁ የሚል ትዊት አድርገዋል። ትልቅ የዲፕሎማት ሰው ናቸው እነዚህ ሰው። ለመሆኑ ለኢትዮጵያ አየር መንገድ ይሄ ምን ማለት ነው?
ቲቦር ናጂ ከዚህ በፊት በኢትዮጵያ የአሜሪካን አምባሳደር ሆነው አገልግለዋል። ቀጥሎም በዶናልድ ትራምፕ ዘመነ መንግስት የአፍሪካ ጉዳዮች በ State Department ውስጥ የአፍሪካ ጉዳዮች ረዳት ጸሐፊ ሆነው አገልግለዋል። ኢትዮጵያንና አፍሪካን በደንብ በቅጡ የሚረዱ ዲፕሎማት ናቸው። እንግዲህ ለአየር መንገዱ የተለየ ፍቅር እንዳላቸው እገምታለሁ። ምክንያቱም በተለያየ ጊዜያት አየር መንገዱን ጎብኝተውታል፣ ምስለ በረራዎችን በረዋል፣ ሰዎችንም ይዘው መጥተው እንዲጎበኝ ያደርጋሉ እና በዚህ እንደሚደነቁ አውቃለሁ። የእሳቸው ይህን ምስክርነት መስጠት እንግዲህ ያው እንደ አንድ ከፍተኛ የአሜሪካ ዲፕሎማት የነበረ ሰው እና ኢትዮጵያንም አፍሪካንም በቅጡ እንደሚያውቅ እንደሚረዳ ሰው ምስክርነታቸው አንድ ዋጋ ይኖረዋል ብዬ አስባለሁ። ከዛ ባሻገር በ2024 አሁን በያዝነው የፈረንጆች ዓመት ስካይትራክስ ባወጣው ሽልማት የኢትዮጵያ አየር መንገድ 36ኛ ደረጃ ነው የያዘው። ከአፍሪካ በቀዳሚነት ከዓለም በ36ኝነት ደረጃ ነው። 36ኛ ደረጃ ስንል እነማንን ቀድሞ ነው የሚለው ጥሩ የደረጃውን ምንነት ያመላክታል። አሜሪካን ኤርላይንስን፣ ቻይና ኤርላይንስን፣ ማሌዥያ ኤርላይንስን፣ ሆንግ ኮንግን፣ ሆንግ ኮንግ ኤርላይንስን፣ ዩናይትድ ኤርላይንስን። አሜሪካ ውስጥ እንግዲህ በጣም ግዙፍ የሚባሉ አየር መንገዶች ናቸው ዩናይትድ እና አሜሪካን ኤርላይንስ። እነዚህን የመሳሰሉ በጣም ትልቅ ስምና እንትን ያላቸው ኩባንያዎች ናቸው፣ አየር መንገዶች ናቸው። እነዚህን ሁሉ በልጦ ነው በአፍሪካ ውስጥ ሁሉም ሀገራት አንዳንድ አየር መንገድ አላቸው ብለን ብናስብ እንደ አቅማቸው 54 የአፍሪካ ሀገራት አሉ። ከነዚህ ውስጥ በዚህ በዓለም 100 ምርጥ ውስጥ ሊገቡ የቻሉት አምስት አየር መንገዶች ናቸው። የኢትዮጵያ አየር መንገድ ካለበት ደረጃ አንጻር ስናያቸው ሌሎቹ በጣም በታችኛው ደረጃ ላይ ነው ያሉት። ስለዚህ በአፍሪካ ውስጥም ሲመራ በትንሽ ርቀት አይደለም፣ በጣም በብዙ ርቀት ነው። እንግዲህ የኢትዮጵያ አየር መንገድን ብዙ ጊዜ እንደ አትሌቶቻችን ገድል ብዙ የምናወራለት የምንኮራበት ተቋም መሆኑ እንዳለ ሆኖ ለእኔ ይህንን ማስቀጠል ደግሞ በጣም ትልቅ ስራ ኃላፊነት ነው ብዬ አስባለሁ። እዚህ ለመምጣት ብዙ ዋጋ ተከፍሏል። ከዚህም በኋላ ደግሞ ብዙ ዋጋ ያስከፍላል። ያ ማለት ያው የስራ ትግል ነው። የኢትዮጵያ አየር መንገድ በጣም ሰላማዊ የኢንዱስትሪ መንደር ነው። ስለዚህ እዛ የሚኖረው ትግል በዋነኝነት የቴክኖሎጂ፣ የገበያ ተወዳዳሪነት፣ በስራ በሙያ በሚያምኑ ሰራተኞችና አመራሮች አየር መንገዱን ከምንም አይነት ተጽዕኖ ውጭ በሆነ መንገድ መምራትና ማስተዳደር የሚቻልበት ከባቢያዊ ሁኔታ እስካለ ድረስ ከዚህም ባሻገር በጣም የላቀ እድገት ያሳይና አሁን ከምናውቀው ደረጃ አሁን ከምናውቀው አቅም በላይ ደግሞ ከፍ ባለ ደረጃ በ2025 እናገኘዋለን ብዬ ተስፋ አደርጋለሁ።
ከሰሞኑ የኢትዮጵያ አየር መንገድ የስልጠና ማዕከል 800 የሚሆኑ ባለሙያዎችን ከ9 የተለያዩ የዓለም ሀገራት የተውጣጡ ባለሙያዎችን አስመርቋል። እነዚህ ባለሙያዎች በኢትዮጵያ አየር መንገድ ምርጫ ሲያደርጉ ምን መሰረት አድርገው ነው? እንግዲህ ከ9 የተለያዩ የዓለም ሀገራት ነው እነዚህ ባለሙያዎች የተመረቁት። በምንስ ደረጃ ነው የተመረቁት እነዚህ ባለሙያዎች?
የኢትዮጵያ አቪዬሽን ዩኒቨርሲቲ አሁን ባለው መጠሪያ ከዚህ በፊት የኢትዮጵያ አቪዬሽን አካዳሚ ተብሎ በሚጠራበት ጊዜ፣ ከዛም በፊት በትምህርት ቤት ደረጃ በነበረበት ጊዜ ከአመሰራረቱ ጀምሮ የአፍሪካ ሀገራት የአቪዬሽን ባለሙያዎችን ለማፍራት የቢዝነስ ብቻ ሳይሆን የአህጉራዊ ኃላፊነትንም ተሸክሞ ሲያሰለጥን ነበር። ባለኝ መረጃ ከ50 በላይ የአፍሪካ ሀገራት የአቪዬሽን ባለሙያዎች በተለያየ የአቪዬሽን ሙያ እስከዛሬ ድረስ ሰልጥነዋል። ይሄ ያልተቋረጠ ሂደት ነው። አሁንም በቅርቡ ከሁለት ሀገሮች ጋር በጣም ትልቅ ቁጥር ያለው የአብራሪዎች፣ የመካኒኮች ተማሪዎችን ተቀብሎ ለማሰልጠን ቁርጥ የሆነ ስምምነት አኑሯል። ለአፍሪካውያን እንግዲህ የአየር ኃይል አብራሪዎቻቸውን፣ የአውሮፕላን መካኒኮቻቸውን፣ የበረራ አስተናጋጆቻቸውን፣ በተለያየ የአቪዬሽን profession ውስጥ የሚገኙ ሰልጣኞቻቸውን እየተቀበለ ሲያሰለጥን አሁን የመጀመሪያ አይደለም። አሁን እየሆነ ያለው በቁጥር እየበዛ የሚያሰለጥንበትም ዘርፍ በቁጥር እያደገ ከመሄዱ በስተቀር የነበረው አገልጋይነት የነበረው ብቃት ለረጅም አስርት ዓመታት ከአፍሪካውያን ጋር የቆየ ግንኙነት ነው ያለው። በአብዛኛው የአፍሪካ ሀገራት ውስጥ ዛሬ በትላልቅ የአቪዬሽን ሙያ ኃላፊነቶች ውስጥ የምታገኛቸው አፍሪካውያን በኢትዮጵያ አየር መንገድ ውስጥ የሰለጠኑ ናቸው። በሆነ ነገር ስማቸው ሲነሳ ስትሰማ ወደ ኋላ ስትሄድ በኢትዮጵያ አየር መንገድ ውስጥ ስልጠናቸውን ያከናወኑ ነው ታገኛለህ። እና እንግዲህ በሌሎች የትምህርት ዘርፎች አንዳንድ ዩኒቨርሲቲዎችን ሃርቫርድ፣ ኬምብሪጅ ወይም ኦክስፎርድ፣ MIT እያልክ በአውሮፓና በአሜሪካ ውስጥ ያሉ ትላልቅ ዩኒቨርሲቲዎችን ትጠራለህ። በአቪዬሽን እንግዲህ የአፍሪካ ሃርቫርድ በለው ወይም ኦክስፎርድ በለው ብቻ በአቪዬሽን የሰው ሀብት ልማት ውስጥ ስልጠና ውስጥ በትምህርቱ ያንን አይነት ደረጃ፣ ሚና፣ ኃላፊነት እየተወጣ ያለ ተቋም ነው። በዚህ አካሄዱ በጥቂት ዓመታት ውስጥ በእርግጥም በአፍሪካ ውስጥ ትልቁ የአቪዬሽንና aerospace excellence ማዕከል ይሆናል ብዬ እጠብቃለሁ።
የኢትዮጵያ ኤርላይንስ አሁን ወደ ዩኒቨርሲቲ ደረጃ አድርጓል። ማዕከሉ የሚያስመርቃቸው ባለሙያዎች ከገበያ ፍላጎት አንጻር እንግዲህ በጣም ብዙ ባለሙያዎችን ነው እያስመረቀ ያለውና እያሰለጠነ ያለው። ምን ያህል ገበያው መሰረት አድርጎ ነው እያሰለጠነ ያለው?
ዓለም አቀፉን የሲቪል አቪዬሽን ድርጅት ወይም የቦይንግ ወይም የኤርባስ በዘርፉ ላይ በዚህ ጉዳይ ላይ ጥናት አድርገው Forecast የሚያደርጉ ወይም የወደፊት ትንበያቸውን የሚያስቀምጡ መረጃዎችን ስታይ አፍሪካ ብቻ በ2030 በጣም ከፍተኛ የሆነ የአቪዬሽን ባለሙያዎች ያስፈልጋታል። ካየነው እንደ እውነቱ አሁን ባለን አካሄድ ያንን ቁጥር እናሟላለን ብለን ለመናገር አያስችልም። ስለዚህ ኢንዱስትሪው በሚያድግበት ልክ የሚያስፈልገው የሰው ሀብት ልማት አሁን ባለው ሳይሆን ከዚህ 3፣ 4፣ 5 እጥፍ በላቀ መሄድ ነው ያለበት። በሌላ ጎን የኢትዮጵያ አየር መንገድ የ2035 እቅዱን ካየኸው በጣም ትልቅ እቅድ ነው። አሁን ካለበት እጥፍ የማድረግ ያክል ነው። አሁን ወደ 18,000 ሰራተኞች አሉት። ይህንን እጥፍ ስታደርገው የሚያስፈልግ የሰው ኃይል ምን ማለት ነው? እስከ ዛሬ በ78 ዓመታት ውስጥ ተጉዞ ያገኘውን ወይም ያፈራውን የሰው ሀብት አሁን በዚህ ያክል ቁጥር በ10 ዓመታት ውስጥ ማሳደግ ይኖርበታል ማለት ነው። ይህ ትልቅ ኃላፊነት ነው። ለዚህ የነበረው ተቋማዊ መሰረት ያግዘዋል። አንዱ ለምሳሌ የኢትዮጵያ አቪዬሽን ዩኒቨርሲቲ ነው። ራሱን ከትምህርት ቤት ወደ አካዳሚ ቀጥሎ ወደ ዩኒቨርሲቲ ያሳደገበትን አቅም ተጠቅሞ፣ እስከዛሬ የነበሩትን ልምዶች ተጠቅሞ ከፍተኛ የሰው ሀብት ልማት ስራ ላይ ይሳተፋል ማለት ነው። ስለዚህ ለራሱም የሚበቃውን እንኳን ለማምረት በጣም ትልቅ ትግል ነው የሚኖረው። ከታሰበው እድገት፣ እየተሄደ ካለበት ተጨባጭ እድገት አንጻር የሰው ሀብት ልማቱ ገና ስለሆነ በዚህ ደረጃ ለማፍራት ወደ ገበያም የሚያስወጣ አይደለም። ይሄ የራሱንም የሚያስፈልገውን ሀብት ለማሟላት ብዙ የሰው ሀብት ይፈልጋልና በዛ መረዳት ትችላለህ።
እንዲያውም ሰሞኑን የኢትዮጵያ አየር መንገድ እነዚህ ሰልጣኞችን ሲያስመርቅ፣ ይሄ ዩኒቨርሲቲው ሲያስመርቅ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው አንድ መልእክት አስተላልፈው ነበረ። አሁን ላይ ያለው የኢትዮጵያ አየር መንገድ ዩኒቨርሲቲ ለአፍሪካ self sufficient ነው፣ በቂ ተቋም ነው። ወደ ሌሎች ሀገራት ሄደን የመሰልጠን ግዳጅ አይጣልብንም። ከዚህ በኋላ የኢትዮጵያ አየር መንገድ የአፍሪካን አቅም መገንባት በሚችልበት ቁመና ላይ ነው የሚል መልእክት ሲያስተላልፉ ነበርና ከዚህ አንጻር የተቋሙ አቅም አሁን ምን ላይ ነው?
ያው አየር መንገዱ እንግዲህ እንደሰጠው ነው። እኔም በቅርብ የአቪዬሽን ዩኒቨርሲቲውን የማቅበት እድል ላይ ስለሆንኩኝ አሁን ያለሁት ያንን ከውጭ ሆኜ እንደ አቪዬሽን ጸሐፊ ሳይሆን ከውስጥ ሆኜ መናገር የምችልበት ሁኔታ ስላለ በደንብ ልመሰክር እችላለሁ። ትልቁ የአቪዬሽን ዩኒቨርሲቲው ጥንካሬ ምንድን ነው? ስራው የሚከወነው በ academicians ወይም በ theoreticians ብቻ አይደለም። እዛው በሚሰሩ፣ ስለ አውሮፕላን ማስተማር ከፈለክ እዛው አውሮፕላኑ አለ፣ የሚበረውም አለ፣ የቆመውም አለ። ስለ ማንኛውም አይነት፣ ስለ በረራ መስተንግዶ ሊሆን ይችላል፣ ስለ አውሮፕላን ጥገና ሊሆን ይችላል። አሁን aeronautical engineering ም ትምህርት ተጀምሯል። የአቪዬሽን business management አለ፣ የመሳሰሉት እነዚህ ሁሉ ተግባር ተኮር ትምህርቶች ናቸው። ስለዚህ ከተለመደው፣ በተለይ በኢትዮጵያ ውስጥ ከተለመደው በዩኒቨርሲቲ ውስጥ የሚሰጡ ትምህርቶች በአብዛኛው በመጽሐፍ ላይ የተመሰረቱ ናቸው ወይም በመምህሩ ቀደም ያለ የ theory እውቀት ላይ የተመሰረቱ ናቸው። በአብዛኛው የኢንዱስትሪ ትስስር አልነበረው። አሁን የኢትዮጵያ አቪዬሽን ዩኒቨርሲቲ ትልቁ ጥቅሙ አንደኛው የሚገኘው ራሱ በተቋም ውስጥ ነው። በኢትዮጵያ አየር መንገድ ተቋም ውስጥ ነው የሚገኘው። ተማሪዎቹን የሚያስተምራቸውን፣ በንድፈ ሀሳብ የሚያስተምራቸውን ትምህርቶች በተግባር ወስዶ ማሳየት ብቻ ሳይሆን እንዲሳተፉበትም፣ እንዲነኩ፣ እንዲያዩ፣ ያንን ስሜት እንዲጋሩት ያደርጋል። ስለዚህ ትምህርቱ በዚህ ደረጃ የላቀ ነው ለማለት ይቻላል። ይሄ ማንም ሰው ገብቶ በጉብኝትም ይሁን እዛ ውስጥ ያለፈ ሰው ሊመሰክረው የሚችለው ነገር ነው። ስለዚህ ከአቅም አንጻር አንዱ ትልቁ ተቋማዊ አቅሙ ይሄ ነው። ሌላው እንደ ተቋም ለረጅም ጊዜ ያካበተው institutional memory ወይም ደግሞ ተቋማዊ ትውስታ አለው። እያንዳንዶቹ ልምዶቹ አሁን ዛሬ ለሚያስተምርበት curriculum ትልቅ ግብዓት ሆነውታል። So የሚያስተምረው ከዚህም ከዚያም የቃረመውን ብቻ ሳይሆን ከራሱ ተሞክሮዎች ተነስቶ እነዛን ተሞክሮዎች ወደ ልምድ፣ ልምዱን ወደ የሚነበብ የ theory በመቀየር curriculum ኡን በማዘጋጀት በመሆኑ ትምህርቱን በጣም ውጤታማ ያደርገዋል። የሚያስተምሩትም ሰዎች የሚያውቁትን experience ያደረጉትን ነገር ነው የሚያስተምሩት እንጂ ያነበቡትን ብቻ መጥተው የሚጭኑብህ ባለመሆኑ ትምህርቱ ከኢንዱስትሪ ጋር በመያያዙ በጣም የትምህርቱ ጥራት ትልቅ ነው። አቅሙም የመግዘፍ፣ የመስፋት፣ የማደግ አቅሙም ከዚህ ጋር የተያያዘ ነው።
የአቪዬሽን ዩኒቨርሲቲው ይሄ አጫጭር ስልጠናዎችን ከመስጠትና በዚህ በሰርተፍኬት ስልጠና ከመስጠት ባለፈ አሁን በዲግሪ፣ በሁለተኛ ዲግሪ፣ even ወደ ሶስተኛ ዲግሪ ለመሄድ እንቅስቃሴ እያደረገ ነው ያለውና በዚህ ደረጃ ማደጉ እንግዲህ ገበያው ላይ ያለው market ቅድም እንደተነጋገርነው ፍላጎት ነው። ለመሆኑ የኢትዮጵያ ባለሙያዎች ወይም በዚህ አቪዬሽን ዩኒቨርሲቲ የሚሰለጥኑ ባለሙያዎች በዓለም አቀፍ ገበያ ያላቸው ተፈላጊነት እንዴት ነው?
እንግዲህ በተለያየ ምክንያት አየር መንገዱን ከሆነ ቆይታ በኋላ ለቀው የሚሄዱ ብዙ የኢትዮጵያ አየር መንገድ የአቪዬሽን ባለሙያዎች አሉ። በተለያየ ምክንያት በገልፍ፣ በአውሮፓ፣ በመካከለኛው ምስራቅ፣ በአሜሪካ ትላልቅ የ aerospace ኩባንያዎች ውስጥ፣ ትላልቅ አየር መንገዶች ውስጥ በተለያየ የስራ ኃላፊነትና ሚና ውስጥ የሚሳተፉ መሀንዲሶችን፣ አብራሪዎችን ወይም በሌላ ዘርፍ የተሰማሩ መካኒኮችን፣ ቴክኒሻኖችን ብታይ የኢትዮጵያ አየር መንገድ አንድም የስልጠና አቅሙን የስልጠና ጥራቱን ታይበታለህ። ሁለተኛ እንደ ተቋም ምን አይነት ሰዎች ነው የሚያፈራው፣ በተቋም ውስጥ በሚሰሩበት ጊዜ ይዘው የሚሄዱት ልምድ ምን አይነት ነው የሚለውን ትፈትሽበታለህ። እነዚህ ተቋማት በጣም ትላልቅ ኩባንያዎች ናቸው። ስለዚህ በሚሄዱበት ጊዜ በአብዛኛው በጣም ጥሩ ተቀባይነት ነው ያላቸው። አንዱ በዛ ማየት ትችላለህ። ምናልባት የራሱን ፍላጎት ካሟላ በኋላ ይህን ስልጠና በዚሁ መንገድ ቢቀጥል አሁንም በዓለም ላይ ያለው የአቪዬሽን ባለሙያ ፍላጎትና የአቪዬሽን ባለሙያ ስልጠና በዓለም ላይ ተመጣጣኝ አይደለም። በ2 በ3 ዓመት ውስጥ ሰርቲፊኬቱን ልታገኘው ትችላለህ። ባለሙያ ግን የምትሆነው በጊዜ ብዛት በስራው ላይ ነው ባለሙያ የምትሆነው። እውነተኛ ባለሙያነት የሚረጋገጠው የዛን ጊዜ ነው። So በቆየህ ቁጥር ነው ተፈላጊነትህ እየጨመረ የሚሄደው እንጂ እንደ ሌሎች conventional የምንላቸው የትምህርት መስኮች ውስጥ ዲግሪው ስላለ፣ ማስተርስ ዲግሪ ስላለ፣ ዶክትሬት ስላለ በሆነ የስራ መስክ መደብ ውስጥ ገብተህ ለዛ በቂ የሆነ የሚባል የስራ መደብ አለ፣ የስራ ዝርዝር አለ። እሱን እያከናወንክ ትኖራለህ። በስራ ብዙ የምታዳብራቸውም ነገሮች ላይኖሩ ይችላሉ። አብዛኞቹ routine ሊሆኑ ይችላሉ። በአቪዬሽን ግን እንደዚህ አይደለም። ለምሳሌ በጥሩ ሁኔታ ለማስረዳት አንድ አብራሪ በአንድ አመት ከ6 ወር ሊመረቅ ይችላል አብራሪ ሆኖ፣ ወይም በ2 አመት ሊመረቅ ይችላል። ግን ካፕቴን ለመሆን፣ ዋና አብራሪ ለመሆን 6-7 ዓመታት ይፈጅበታል። ስለዚህ የትኛውን ባለሙያ ነው እያወራን ያለ ነው? እሱ ብቻ አይደለም። 6-7 ዓመታት በሚያገለግልበት ጊዜ የሚያከማቸው፣ የሚያጠራቅመው የበረራ ሰዓት አለ። አሁንም እንደገና በተለያዩ አውሮፕላኖች ላይ ሰርቷል የሚለው ጥያቄ ሲመጣ በተለያዩ አውሮፕላኖች ላይ ለመስራት ደግሞ እንደገና ተጨማሪ ዓመታት ያስፈልገዋል። ስለዚህ አንድ በአማካይ 12 13 ዓመት ያገለገለ አብራሪ መካከለኛ ቁመና ላይ ያለ ዋና አብራሪ ነው ሊሆን የሚችለው። የበረራ ሰዓቱም መካከለኛ በሚባል ደረጃ ላይ ነው። ስለዚህ ዓለም ላይ ሲወዳደር ሄዶ 20 ሺህ ሰዓት ካለው፣ ይሄ 10 ሺህ ሰዓት ከሆነ ያለው 20 ሺህ ሰዓት ያለው የበለጠ ይፈለጋል። ስለዚህ የበለጠ በቆየ ቁጥር ብዙ ነገር በየቀኑ ስለምትማር ከአካባቢያዊ ሁኔታ፣ ከአውሮፕላኑ የተለያየ ቴክኖሎጂ፣ አዳዲስ ቴክኖሎጂ አመጣጥ በየቀኑ የምትማርበት ስለሆነ በቆየ ቁጥር እየዳበረ ነው የሚሄደው። ስለዚህ አንዱ የአቪዬሽን ባለሙያን ለመተካት አስቸጋሪ የሚሆነው እንግዲህ አስበው፣ አንድ በዚህ ደረጃ ላይ ያለ አብራሪ በሆነ መንገድ አየር መንገዱን ቢለቅ፣ በግል ምክንያት ሊሆን ይችላል፣ በህመም ሊሆን ይችላል፣ አስገዳጅ በሆኑ ሁኔታዎች ቢለቅ ይህንን አብራሪ ለመተካት ወይ 20 ዓመት በዚህ ወይም 15 ዓመት በዚህ ልምድ ያለውን ሰው ከዓለም ላይ ፈልገህ መቅጠር አለብህ፣ ወይም ያን ያክል ጊዜ ጠብቀህ ነው የምተካው ይህን ሰው። ሁለተኛ ወጪው በጣም ከፍተኛ ነው። አንድ አብራሪ ለማሰልጠን እስከ 5 ሚሊዮን ብር ወጪ ይጠይቃል።
ቅድም ላልኩ ለአንድ ዓመት ከ6 ወሯ ስልጠና ብቻ በአማካይ እስከ 5 ሚሊዮን ብር፣ ከ4.5 እስከ 5 ሚሊዮን ብር ይወስዳል። በጣም ውድ ከሚባሉ የዓለም ላይ ካሉ ትምህርቶች ውስጥ የአቪዬሽን ትምህርት አንደኛው ነው። Scholarship አሁን በብዙ አይነት ልታገኝ ትችላለህ። በአቪዬሽን ግን አታገኝም። ውድም ነው፣ ቦታዎቹም ጥቂት ናቸው። ዓለም ላይ የአቪዬሽን ማሰልጠኛዎች ለዓለም አቪዬሽን እድገት የሚያክለውን ያክል በቂ የሰው ኃይል ባለማሰልጠናቸው ምክንያት ነው ቅድም የነገርኩ forecast በጣም ከፍተኛ የሆነ ልዩነት የሚያሳየው። አንደኛው እሱ ነው። ሁለተኛው ደግሞ እንዳልኩህ የአቪዬሽን ባለሙያዎች በአጭር ዓመታት ውስጥ የሚተኩ አይደሉም፣ ረጅም ዓመታት ይወስዳሉ። አንድ በአቪዬሽን ተቋም ውስጥ executive ደረጃ ላይ የደረሰ ሰው በኢትዮጵያ አየር መንገድ አሁን ብናይ አብዛኛዎቹ ዛሬ በ vice president ነት ወይም በትላልቅ ኃላፊነት የምታያቸው በትንሹ ከ25 እስከ 30 ዓመት በአየር መንገድ ውስጥ ሰርተዋል። እነዚህን ሰዎች እንዴት ነው የምትተካቸው? በእነዚህ ዓመታት ውስጥ በተለያየ የስራ ኃላፊነት ውስጥና መደብ ውስጥ አልፈው ያካበቱት ልምድ አለ። የሚሰራና የማይሰራውን ነገር ሳያስቡት በሚያውቁበት ደረጃ ላይ ይደርሳሉ። የሰው ለሰው ግንኙነት አለ፣ ከቴክኖሎጂው ጋር አለ፣ ከዓለም ከባቢያዊ ሁኔታ ጋር ነገሮችን ማገናዘብ አለ፣ ራሱ የስራ ባህሉ አለ። አብዛኛዎቹ የኢትዮጵያ አየር መንገድ senior የምንላቸውን ባለሙያዎች እና በተለይ ደግሞ በአመራር ደረጃ ያሉትን በዳይሬክተር በለው፣ በ vice president፣ CCO ወይም CEO እያልክ ብትሄድ አብዛኛዎቹ የሚገቡበትን ሰዓትና የሚወጡበትን ሰዓት የአየር መንገዱ ሰው ያውቀዋል። ጠዋት 12 ሰዓት ይገባሉ ወይም 1 ሰዓት ይገባሉ። በጣም ቢያረፍዱ ማታ ሰራተኛ ሲወጣ 11 ሰዓት እኩል አይወጣም። አላቅም፣ በትክክል የማውቀው ነገር ምነግርህ እንደዛ የሚያደርግ ሰው አላቅም። ከ12 ሰዓት በኋላ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ድረስ አምሽተው ነው የሚሄዱት። ስለዚህ አየር መንገድ ውስጥ ያን የስራ ባህል የምታዳብረው በረጅም ዓመታት ውስጥ በሚኖርህ ጥንካሬ፣ የስራ ሁኔታ የሚፈልገውን ነገር በማወቅ፣ የስራውን ኃላፊነት በመረዳት፣ ምን ያክል ኃላፊነት ሀገራዊ ኃላፊነት አንተ ላይ እንዳለብህ በመረዳት እና አየር መንገዱ ተገን የለውም። ተገን የለውም ማለት ለምሳሌ ኤምሬትስ ወይም ካታር ወይም ኢትሃድ ወይም ሌሎችም ኩባንያዎች ብታያቸው ቢንገራገጩ የሚደግፋቸው ትላልቅ የፋይናንስ ተቋማት ወይም መንግስታት አሉ። ሀብታቸው በነዳጅ ወይም በሌላ ነገር የሚደገፍ ማለት ነው። ኢትዮጵያ አየር መንገድ ከአመሰራረቱም እስከ ዛሬ ድረስ ጀምሮ በተቻለ መጠን በራሱ አቅም ራሱን እያሳደገ የመጣ ነው እንጂ የተለየ የፋይናንስ ድጋፍ ከየትም አካል የሚደረግለት አይደለም። ስለዚህ ወዴትም ዞር ብሎ የሚያየው ተቋም ስለሌለ ራሱን በራሱ አጠንክሮ የሚሄድ ተቋም እንደመሆኑ በዋነኝነት በአመራሩና በሰራተኞቹ ኃላፊነት ትከሻ ላይ የወደቀ ተቋም በመሆኑ ይሄ የስራን ባህል የሚተኩ ሰራተኞች እንደዚሁ በቀላሉ ማግኘት አትችልም። ሌላው የኢትዮጵያ አየር መንገድ ብዙ ሰው ቢረዳው ብዬ ማስበው የ evolution ወይም የእድገቱ ሁኔታ ከውስጥ ነው። እንቁላል ከውስጥ ነው አይደል ሰብሮ የሚወጣው? አንተ ከውጭ ልትሰብረው ብትሞክር ሰዓቱም ላይ ቢሆን ነው የምልህ ይሞታል። ራሱ ነው ሰብሮ የሚወጣው። እድገቱ እንደዛ ነው። የሚፈሩት አመራሮችም ኃላፊዎችም ወይም ትላልቅ ባለሙያዎች ከውስጥ ነው የሚያድጉት እንጂ ከውጭ አምጥተህ የምትሾምለት አይደለም። በቦርድ ደረጃ ሊሆን ይችላል፣ ምክንያቱም የአመራር የስትራቴጂ ጉዳይ ስለሆነ። በ operationally ግን በሚሰሩት ሰራተኞች ለዚህም ነው ትልቁ ስኬት አብዛኞቹ አሁን ያሉት አመራሮች 25 እና እስከ 30 ዓመት ወይም ከዛ በላይ እስከ 40 ዓመት እያገለገሉ ያሉ ሰዎች ናቸው ወደ አመራርነት የሚመጡትና አየር መንገዱን በቅጡ ጠንቅቀው ይረዱታል። አየር መንገድ ውስጥ revolution አይሰራም። አብዮት አካሄዳለሁ ብትል፣ የሆነ ሀሳብ አምጥተህ ተገብራለሁ ብትል አይሰራም። በራሱ በ evolution የሚያካሂደው አብዮት አለ። ራሱ ማደግ ካለበት በዚህን ያክል አድጋለሁ ሲል አብዮት ሊሆን ይችላል የሚያስነሳው፣ ግን ከውስጥ ጥንካሬውን ያውቃል፣ ድክመቱን ያውቃል፣ ከባቢያዊ ሁኔታዎችን ይረዳል። ጠንካራ ጎኖቹ ምንድን ናቸው? ደካማ ጎኖቹ ምንድን ናቸው?
ስጋቶቼ ምንድን ናቸው የሚለውን በሙሉ በደንብ ለይቶ ስለሚያውቅ ከውስጥ ነው ያንን evolution ኑንም revolution የሚያስነሳው። እና እንግዲህ በዚህ አውድ ውስጥ ስናየው የኢትዮጵያ አየር መንገድ የሚያሰለጥናቸው የሰው ሀብት ልማት የራሱን ካሟላ በኋላ ላሰልጥንም ካለ በጣም በከፍተኛ ተቀባይነት ወደ ብዙ የአፍሪካ ይሁን የዓለም ሀገራት ለመላክ የሚችልበት ጥሩ ስም፣ ዝናና ቁመና አለው ማለት ይቻላል።
ከሰሞኑ አንድ መነጋገሪያ ዜና ነበረ። የዓለም ግዙፉ የ aerospace ወይም የአውሮፕላን አምራች ኩባንያ የሚባለው ቦይንግ ነው። እንግዲህ ቦይንግ በአፍሪካ ያለውን የኢንቨስትመንት ለማስፋት ወይም የአውሮፕላን አቅርቦቶችን ለማሻሻል ያስችለኛል ያለውን ቢሮ አዲስ አበባ ነው የከፈተው። ምናልባት አዲስ አበባ መክፈቱ ከኢትዮጵያ አየር መንገድ እድገት ጋር የተገናኘ ነው።
በትክክል፣ ያ ዋናው ማግኔት የኢትዮጵያ አየር መንገድ ነው። ቦይንግ በአዲስ አበባ ውስጥ የሚከፍተው የአፍሪካ ጽህፈት ቤቱን ነው። የአፍሪካ፣ የቱርክና የመካከለኛው ምስራቅ ዋና ጽህፈት ቤት አሁንም ዱባይ ነው። ግን የአፍሪካ ጽህፈት ቤቱን ከዛ ውስጥ ወደ አዲስ አበባ እንዲከፈት አድርጓል። ይሄ በጣም ትልቅ እርምጃ ነው። በቦይንግና በአፍሪካ ያለውን ግንኙነት ብቻ ሳይሆን በቦይንግና በኢትዮጵያ አየር መንገድ ያለውን በጣም ትልቅ ትስስር ያሳያል። የኢትዮጵያ አየር መንገድ ለቦይንግ ምርቶች፣ አውሮፕላኖች በአፍሪካ ውስጥ መግቢያ በር ነው ብለን ማሰብ እንችላለን። እንግዲህ ከ50 ዓመታት በፊት ጀምሮ የኢትዮጵያ አየር መንገድ፣ ከዛም በላይ 60 ዓመታት በፊት ጀምሮ የቦይንግ ስሪት የሆኑ አውሮፕላኖችን በቀዳሚነት ወደ አፍሪካ በማስገባት ወደር የሌለው ኩባንያ ነው። ቦይንግም ለኢትዮጵያ አየር መንገድ የሚያደርገው ድጋፍ ትልቅ ነው። ይተማመንበታል። አስፈላጊውን የስራ ድጋፍ ሁሉ ያደርግለታል። የኢትዮጵያ አየር መንገድም በዛው ልክ አውሮፕላኖቹን ደረጃቸውን በጠበቀ መንገድ operate ያደርጋል። ከዛ አልፎ የጥገና አቅሙን፣ በዋነኝነት የጥገና አቅሙን በማሳደግ ዛሬ የቦይንግ የአካባቢውን የጥገና አቅም በማሳደግ ከአፍሪካ ሀገር ብቻ ሳይሆን፣ የራሱን አውሮፕላኖች መጠገን ወይም የአፍሪካ ሀገራትን ብቻ ሳይሆን ከሌሎች መካከለኛው ምስራቅ ጨምሮ የሌሎች ሀገራት አውሮፕላኖች አዲስ አበባ መጥተው እንዲጠገኑ ሆኗል። ቦይንግ በዚህ ደረጃ ለኢትዮጵያ አየር መንገድ የሰጠው ልዩ ሰርቲፊኬትም አለ፣ አውሮፕላኖችን እንዲጠግን ማለት ነው። So ቀጠናው ላይ ወይም በዚህ አካባቢ ላይ የቦይንግ ስሪት አውሮፕላኖችን የመጠገን ልዩ ፈቃድ ወይም የብቃት ማረጋገጫ ያለው ተቋምም ጭምር ነው። ከዚህ ባሻገር አሁን በ aerospace manufacturing ም አብረው ለመስራት ትልቅ እርምጃ ጀምረዋል። አሁን ይህንን ቃለ መጠይቅ በምናደርግበት ሰዓት ሁለት የአውሮፕላን አካሎች ወይም ደግሞ አካል ከማለት ይልቅ insulation blanket የሚባል እና እንደዚህ wire፣ harness wire የሚባል እነዚህን ያመርታል። ለአውሮፕላን ግብዓት የሚሆኑ ማለት ነው። ለቦይንግ 737 የሚሆኑ ግብዓቶችን የኢትዮጵያ አየር መንገድ ያመርታል። ይህን የ aerospace manufacturing ለማስፋፋት በቅርቡ የኢንዱስትሪ ፓርክ ውስጥ ራሱን አሳድጎ ለመስራት ትልቅ እርምጃ ላይ እንዳለ፣ እንቅስቃሴ ላይ እንዳለ አውቃለሁ። እንግዲህ የቦይንግ እና የኢትዮጵያ አየር መንገድ ግንኙነት በተለያዩ ጊዜያት በከፍታና በዝቅታ ውስጥ አልፏል። በአብዛኛው በከፍታ ውስጥ አልፏል። ጥሩ ግንኙነት አላቸው። እንደምታውቀው በቅርብ ጊዜ በጣም ከፍተኛ ቁጥር ያላቸው የቦይንግ ስሪት የሆኑ አውሮፕላኖችን አዟል። የኢትዮጵያ አየር መንገድ በዓለምም በአፍሪካም የሚታወቀው ከቦይንግ ጋር ባለው ግንኙነት በጣም ቀዳሚ የሚባሉትን፣ ቦይንግ ገና በማምረት ሂደት ላይ ያለ ነው ብዙ አውሮፕላኖችን የሚያዘው። በዚህ ምክንያት ከአፍሪካ መቅደሙ የተረጋገጠ ነገር ሆኖ ከዓለምም ከመጀመሪያዎቹ በጣም በጣም ጥቂት በጣት የሚቆጠሩ አምስት ወይም 10 ሀገራት ውስጥ እኩል ቀድሞ ነው እነዚህን ቴክኖሎጂዎች የሚያገኘው። እና ይሄ ከሽያጭና ግዢ ስምምነት ወይም ውል ባሻገር ቦይንግ ለኢትዮጵያ አየር መንገድ የሚሰጠውን ቅድሚያ፣ የሚሰጠውን ዋጋ ያሳያል።
በአፍሪካ ውስጥ በጣም ብዙ የሚባል የአውሮፕላን ሽያጭ የለም። የአፍሪካ አቪዬሽን ከዓለም አንጻር ሲታይ አጠቃላይ ድምሩ 2% ነው። ነገር ግን ብዙ አውሮፕላን ይሸጣሉ እንኳን ብሎ ሳይሆን ግን ላለውም የኢትዮጵያ አየር መንገድን በዚህ ደረጃ ቅድሚያ በመስጠት የፋይናንስ ሁኔታዎችን በማመቻቸት የሚሰጠው ዋጋ በጣም ትልቅ ነው እና የኢትዮጵያ አየር መንገድ ዋነኛው ለአፍሪካ ጽሕፈት ቤት አዲስ አበባ መከፈት ዋነኛው መስህብ ነው ማለት እንችላለን።
እንዲያውም በ joint venture ወይም በጋራ አብሮ የሚሰሩት ስራም አለ የሚል ከዜናው ጋር አብሮ ወጥቷል። ምንድን ነው አብሮ የሚሰሩት ነገር ከኢትዮጵያ አየር መንገድ ጋር?
ይኸው ነው፣ የ aerospace manufacturing ነው። በሌላ ጎን ደግሞ እንደዚሁ በሰው ሀብት ልማት ስልጠና ላይ ታዳጊዎችን፣ ወጣቶችን በሳይንስ፣ በ mathematics፣ በ engineering ዘርፍ STEM የሚባለው ፕሮጀክት ቦይንግ interest አለው፣ ፍላጎት አለው። የሚቀጥለውን ትውልድ engineers ለማፍራት በሰው ሀብት ልማትም አብረው ይሰራሉ። በዋነኝነት ግን በ aerospace manufacturing ም እንደዚሁ ለመስራት ነው ትልቁ አብረው እየሰሩበት ያለው ነገር። ከዛ ባሻገር ያው በዋነኝነት የአውሮፕላን ሽያጩና ጥገናው ላይ ነው እንግዲህ የሚሰሩት።
እንዲያውም ቦይንግ በመግለጫው ላይ ምንድን ነው ያለው? በቀጣዮቹ 20 ዓመታት በአፍሪካ ለሽያጭ አቀርባቸዋለሁ ብዬ ያሰብኳቸው 1000 አውሮፕላኖች ዋነኛ መዳረሻ ትሆናለች ብሎ ያሰበው ኢትዮጵያን ነው። የብዙ አውሮፕላኖች ማረፊያ ኢትዮጵያ ይሆናል። ከዛ ቀጥሎ የዘረዘራቸው ሀገራት አሉ። ስለዚህ ለዚህ ኢትዮጵያ ዋነኛ መዳረሻ ነች ብሎ ነው መግለጫውን ያወጣውና ምናልባት በቀጣዮቹ የኢትዮጵያ አየር መንገድ ይህንን የቦይንግን ፍላጎት በደንብ ለመጠቀም ምን አይነት ዝግጅቶችን ወይስ ምን አይነት ስትራቴጂዎችን ነው የሚከተለው?
የአውሮፕላን ቁጥር በዋነኝነት የሚያዘው ከእድገት ጋር ነው። እድገት ስንል የጥገና አቅም፣ አውሮፕላኖችን የምታሳርፍበት ቦታ፣ አሁን አዲስ ኤርፖርት ሊገነባ እንደሆነ ታውቃለህ። የሰው ሀብት፣ እነዚህን አውሮፕላኖች የሚያበር በቂ የሰው ሀብት ያስፈልጋል፣ ባለሙያዎች ያስፈልጋሉ። ከዛ ይህንን ሁሉ ደግሞ የሚመራው ገበያው ነው። ምን ያክል መንገደኞችን አጓጉዛለሁ፣ ምን ያክል የመንገደኞች ፍላጎት አለ፣ ገበያ አለ፣ ምን ያክል እቃዎችን ማጓጓዝ እችላለሁ የሚሉት እነዚህ የሚመሩት ሆነው የነዚህን ጥያቄ ወይም ክፍተት ለመመለስ የምታደርገው ዝርዝር ሂደት ደግሞ እነዚህን መሰረታዊ የሆኑ ሁኔታዎች ያስከትላል ማለት ነው። ያ ማለት የአውሮፕላን ቁጥር ያስፈልጋል። እነዚህን አውሮፕላኖች በስርዓቱ የምትጠግንበት፣ ለእነዚህ አውሮፕላኖች በቂ መለዋወጫ የምታስቀምጥበት ወይም የምታገኝበት ሎጂስቲክስ የተቀላጠፈ መሆን መቻል አለበት። ምክንያቱም አንድ አውሮፕላን በመለዋወጫ እቃ ቢቆም በጣም ከፍተኛ ኪሳራ ነው ለአየር መንገዱ። ሁለት፣ ሶስት፣ አራት፣ አምስት አውሮፕላኖች በቆሙ ቁጥር ከፍተኛ የሆነ ኪሳራ ነው የሚያስከትለው። በሌሎች የሚያገኛቸውን ትርፎች ይዞ ይሄዳል። በኋላም ለኪሳራ ሊዳረገው ይችላል እና ሰንሰለት ነው። አንድ ቦታ በአንድ መነጽር የምታየው አይደለም። የተለያዩ መነጽሮች እያደረክ የምታየው ኢንዱስትሪ ነው። በጣም sensitive ነው። በዚህ በኩል የ commercial ወይም የንግድ እይታ አለው፣ አመራር አለው፣ ስራ አለው። በሌላ በኩል ደግሞ የቴክኖሎጂ አለ። ቴክኖሎጂውን በደንብ የመገንዘብ፣ ያ ማለት ገና ስትገዛው ጀምሮ ለዛ ንግድ የሚያስፈልግህን መሆኑን በደንብ አረጋግጠህ መግዛት መቻል አለብህ። ቀጥሎ ለዛ የሚያስፈልግህን የሰው ሀብት ማሰልጠን መቻል አለብህ። አንድ ጊዜ አይደለም የምታሰለጥነው። የምታሰለጥነውን የሰው ሀብት መያዝ አለብህ፣ እንደገና መተካት አለብህ። ያልተቋረጠ ሂደት ነው ማለት ነው። የጥገና አቅምን በዛው መጠን ማደግ መቻል አለበት። አንድ ጊዜ በነበርክበት የጥገና አቅም ሳይሆን አዳዲስ አሰራሮችን፣ አዳዲስ ቴክኖሎጂዎችን፣ ጊዜ ቆጣቢ፣ ወጪ ቆጣቢ የሆኑ፣ በሰውም ራሱ በጣም 10 ሰው የምትጠቀምበትን ነገር በተቻለ መጠን በሁለት ሰው ልትጠቀም የምችልበትን efficient የሆኑ ነገሮች ማሰብ መቻል አለብህ። ስለዚህ ዋናው ገበያው ነው። አንዳንድ ጊዜ ይህን አቅም አጎልብተህም ገበያውን መፍጠር የምንችልበትም ሁኔታዎች አሉ። ለምሳሌ የኢትዮጵያ አየር መንገድ ከዚህ በፊት ገበያ በሌለባቸው አገራት በሮ ገበያውን ፈጥሯል። አንዳንዶቹ ደግሞ ገበያውን አጥንተህ ገበያው ስላለ የምትከፍታቸው መስመሮች ይኖራሉ። እነዚህ ሁሉ እንግዲህ የንግድ ውሳኔዎች ናቸው። የንግድ ጥናቱ፣ የንግድ ውሳኔ አዋጭነት ጥናቶች የመሳሰሉት risk ም ስለምትወስድበት ማለት ነው። እነዚህን በደንብ ካስቀመጥክ በኋላ በእነዚህ የሚኖርህን ግቦች ሊያሳካ የሚችለው የአውሮፕላን መጠን ነው። ከዛ አንጻር የኢትዮጵያ አየር መንገድ በ2035 በጣም ትልቅ እቅድ ነው ያለው። 2035 ሳይደርስ በፊት ቢያጠናቀቀው አሁን እንዳደረገው ሌላ ትልም ምናልባት የ2045 ሊሆን ይችላል። እንደዚህ አይነት ደግሞ ሰፋ ያለ የእድገት ስትራቴጂ ይኖረዋል። እነዚህ በጣም ተለዋዋጭ እና ፈጣን በሆነ ሁኔታ ስለሚሄድ መገመት አትችልም መቼ አሁን ያለውን የስትራቴጂ እቅድ ግቦች አሳክቶ ወደሚቀጥለው እንደሚሄድ። በዛ አንጻር ስታየው አፍሪካ ትልቅ አህጉር ናት፣ 54 ሀገር ናት። በአንጻራዊነት በድርሻ ካሰላኸው አንዱ ሀገር ወይም አንዱ አየር መንገድ፣ የኢትዮጵያ አየር መንገድ ከሌሎቹ በጣም ከፍ ያለውን ድርሻ ይወስዳል ለማለት ነው። ቦይንግ በዛ ደረጃ ከኢትዮጵያ አየር መንገድ ጋር ያለውን የንግድ ግንኙነት የሚተነትነው እና እውነት ነው፣ ትልቁ ገዢው ከብዙ አፍሪካ ሀገራት ውስጥ ቦይንግ የኢትዮጵያ አየር መንገድ እንደሚሆን ይገመታል።
የኢትዮጵያ ኤሮ ክለብ መስራችና ዓለም አቀፍ የአቪዬሽን ጸሐፊ ዮናታን መንክር፣ ለሰጠህን ሰፋ ያለ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ በኢትዮጵያ አየር መንገድ ስኬት ላይ ትኩረቱን ያደረገው የዛሬው አዲስ ገበያ ዝግጅታችን ይህን ይመስል ነበር። ስለ ተከታተላችሁን እናመሰግናለን። ጤና ይስጥልን።